የመብራትና የውሃ ችግር እንዲፈታላቸው በሰሜን ወሎ ዞን የሀራ ከተማ ነዋሪዎች ጠየቁ። የመሰረተ ልማት ጥያቄዎችን ለመፍታት ሰላም ወሳኝ በመሆኑ የአካባቢው ማህበረሰብ ለዘላቂ ሰላም መረጋገጥ የድርሻውን መወጣት አለበትም ተብሏል። የፌዴራልና የክልል አመራሮች በወቅታዊ ጉዳይ ላይ ከከተማ አስተዳደሩ ነዋሪዎች ጋር ምክክር አድርገዋል። ካሳሁን ኃይለ ሚካኤል።
የፌዴራልና የአማራ ክልል የስራ ኃላፊዎች ከሰሜን ወሎና ከወልዲያ ከተማ አስተዳደር ህዝቦች ጋር ምክክር እያደረጉ ነው። ከሀራ ከተማ አስተዳደር የነዋሪዎች ጋር በነበረው ውይይት የሰብአዊ ድጋፍ እርዳታ፣ የጤናና የትምህርት ተቋማት ግንባታ እንዲሁም መሰል የልማትና የመልካም አስተዳደር ጥያቄዎች ከነዋሪዎቹ ጎልተው ተደምጠዋል።
ማብሪያት 4 ወራችን ነው። ማብሪያቱ ምንድን ታሳቢ ያለው እኛ በጣም ህዝብና መንግስት ጋር እያራራቀን ነው።
የሬሳ ማጠቢያ እኮ አላፋ እየሄድን አላፋ እየቀዳን ነው። ይሄ በአስቸኳይ እንዲፈታልን።
ከወቅታዊ የጸጥታ ጉዳይ አኳያ የመንግስት ሽግግር በጦርነት ሳይሆን በሰላማዊ መንገድ ሊሆን እንደሚገባ የሀራ ከተማ ነዋሪዎች አስረድተዋል።
ግን መንግስት እስከ መቼ ነው አባብሎ የሚዘልቀው? እንግዲህ አስተማረ፣ አባበለ፣ እስከ መቼ ነው ግን? ስለዚህ እኔ አሁንም በአይነት ከርነ ብዙ ምሁሮችን እናጣለን፣ ብዙ ወገኖችን እናጣለን።
መንግስትን መጣል፣ መንግስትን መቃወም ሲገም የሚቻለው በምርጫ ነው። ስለዚህ ሁላችንም ለልማት እንነሳ።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አረጌ ይመር ከጤና ተቋማት ግንባታ አኳያ በስታንዳርዱ መሰረት ለከተማዋ የሚያስፈልገው ሆስፒታል ወይም ተጨማሪ ጤና ጣቢያ ይሰራል፣ የንጹህ መጠጥ ውሃን ችግር ለመቅረፍና የመብራት አገልግሎቱን ለማሻሻል እየተሰራ ነው ብለዋል።
ቀበሌ በነበረችበት ሰዓት የነበረ አሮጌ ትራንስፎርመር አሁን አቅሙን መሸከም ስላልቻለ አቃጥሏል። ልክ ነው። ጥያቄው ተቀባይነት አግኝቶ ወረፋ እንዳይጠብቅ በቀደም ለሪጅኑም ለዞን ዲስትሪክቱም አሳስበን ነበር። ዶክተር መንገሻን በነበረበት ሰዓት በሂደት ላይ ነው ያለው። የ02 ቀበሌ አንደኛ ደረጃ ትምህርት ቤት እኔ ቦታው ካላችሁ አውቶማቲካሊ ይህንን ማሟላት እንችላለን። ይሄ የዞን ትምህርት መምሪያ ይህንን እንሰራለን። በእኛ የሚፈታውን እንፈታለን፣ በእኛ የማይፈታውን ለክልል ትምህርት ቢሮ በማቅረብ እንፈታለን።
የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት ዛዲግ አብርሃ የሀገር ሽማግሌዎች አካባቢያቸውን ሰላም የማድረግ ሚናቸውን እንዲወጡ ጠይቀዋል።
ተናግራችሁ ከመሬት ከሰማይ ጠብ የምታደርጉ አባቶች እያየሁ ነው። በዚህ አንደበታችሁ ሄዳችሁ ጎረቤት ያሉ ቀበሌዎችን፣ ወረዳዎችን በወጉ በልማዱ በምናውቀው ማለት ነው ብትሸመግሉ ተመለሱ ብትሉ ብዙ ነገር ሊያሳጥር ይችላል።
የአማራ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ የክልሉ ሕዝብ ጥያቄዎች ከሌላው የኢትዮጵያ ሕዝብ ጋር በወንድማማችነት አብሮ በሚያሻግር መንገድ ሊፈታ ይገባል ነው ያሉት።
ጥያቄ ያለው ማናቸውም ኃይል በልዩ ልዩ አጋጣሚዎች በምክክር ኮሚሽኑ ጥያቄውን የሚያቀርብበት የትግል ስልታችን ሰላማዊ፣ ዲሞክራሲያዊ የሆነ፣ ሌሎችን ያሳተፈ፣ ሌሎችን ወንድም ያደረገ፣ ሌሎችን እህት ያደረገ፣ ከሌሎች ጋር የተሳሰረ፣ ከሌሎች ጋር አብሮ ሊያኖር የሚችል አካሄድ፣ አብሮ ሊያኖር የሚችል ንግግር በማድረግ ስለሆነ ጥያቄዎቻችን የሚፈቱት በዛ ማዕቀፍ ውስጥ አእምሯችሁ እንዲሆን ያስፈልጋል። የክልሉ መንግስት ይሄንን ነው የሚፈልገው።
በውይይቱ ማጠናቀቂያም የሀራ ከተማ አስተዳደርና ሕዝቡ እየሰራቸው ያሉ የልማት ስራዎች ተጎብኝተዋል።